ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናስቀድም። በበርካታ የነዳጅ ማደያዎች ላይ ከፍተኛ እርምጃ መወሰዱ ተነገረም። እርምጃው የተወሰደበትን ምክንያት በዝርዝር የምናጋራችሁ ይሆናል። የኢትዮጵያ ኤሌክትሪክ አገልግሎት በዛሬው ዕለት መግለጫ ሰጥቷል። አገልግሎቱ በመግለጫው ምን ምን ጉዳዮችን አንስቷል? የምትሰሙት መረጃችን ነው። የኤሌክትሪክ ተሽከርካሪን በሚመለከት አዲስና አነጋጋሪ የሆነ መረጃ ተሰምቷል። በዝርዝር ከምናደርሳችሁ ዜናዎቻችን መካከል ይገኝበታል። ህገወጥ ስደትን በተመለከተ ተቋማትን ተጠያቂ የሚያደርግ አዲስ መመሪያ መዘጋጀቱ ተነገረም። በመመሪያው የተካተቱ ሌሎች ጉዳዮችስ ምንድናቸው? የምትሰሙት ይሆናል። የህዝብ ተወካዮች ምክር ቤት በሚሊዮን ዶላር የሚቆጠር የገንዘብ ብድር ስምምነትን አጸደቀም። ለመሆኑ ኢትዮጵያ እንድትበደር ምክር ቤቱ ያጸደቀው የብድር ስምምነት ስንት ሚሊዮን ዶላር ነው? የምትበደረው እስከማን ነው? የምናጋራችሁ ይሆናል። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።
በኢትዮጵያ ዲጂታል የገንዘብ ዝውውር 12.5 ትሪሊዮን ብር ደርሷል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በትላንትናው ዕለት በሕዝብ ተወካዮች ምክር ቤት ተገኝተው በሰጡት ማብራሪያ የፋይናንስ ዘርፍ በዚህ ዓመት አዎንታዊና ጤናማ እድገት አስመዝግቧል ብለዋል። በዚህም ዲጂታል የገንዘብ ዝውውር 12.5 ትሪሊዮን ብር መድረሱን ገልጸው ከጥሬ ገንዘብ ግብይቱም ከፍተኛ ብልጫ እንዳለው አንስተዋል። የሞባይል ገንዘብ አገልግሎት ተጠቃሚዎች ቁጥር ደግሞ 55 ሚሊዮን መድረሱን ያነሱት ጠቅላይ ሚኒስትሩ ለ11 ሚሊዮን የጥቃቅንና አነስተኛ ተበዳሪዎች እንዲሁ 24.5 ቢሊዮን ብር በዲጂታል ብድር አማካኝነት ተደራሽ ሆኗል ብለዋል። በአጠቃላይ በየዓመቱ የታቀደው 8.4% የኢኮኖሚ እድገት እንዲሳካ በግብርና፣ በኢንዱስትሪ፣ በማዕድን፣ በአገልግሎትና ሌሎችም ዘርፎች የተገኙ ውጤቶች አመላካች ናቸው ሲሉ ተናግረዋል። ሊከሰት የሚችለውን የኃይል መቆራረጥ ድግግሞሽ በ15% መቀነስ ችያለሁ ሲል የኢትዮጵያ ኤሌክትሪክ አገልግሎት አስታወቀም። በአገሪቱ የሚከሰተው የኤሌክትሪክ ኃይል መቆራረጥ 47% የሚከሰተው በዛፎች ንክኪ በመሆኑ ዛፎች ከመሰረተ ልማቱ የ3 ሜትር ርቀት ሊኖራቸው እንደሚገባም አመላክቷል። በዚህም በክረምት ወራት ሊከሰት የሚችለውን የኃይል መቆራረጥ ችግር ለመቀነስ የተሰሩ ስራዎችን አስመልክቶ አገልግሎቱ ዛሬ በሰጠው መግለጫ በአዲስ አበባ ከተማ በ152 የመካከለኛ መስመሮችና እነዚህን መስመሮች የሚሸከመው 59,048 ምሰሶች ላይ ጥልቅ ፍተሻ ተደርጓል ብሏል። በተጨማሪም ከ25,000 በላይ የሚሆኑት ከባድና ቀላል የኃይል መቆራረጥ መንስኤ የሆኑ የግኝት ነጥቦች መለየታቸውንም በመግለጫው አስታውቋል። ከግኝቶቹ መካከልም 7277 ቦታዎች ከዛፎች ጋር ንክኪ ያለባቸው፣ 6367 መቀየር የሚያስፈልጋቸው ምሰሶዎች እንዲሁም 425 ከግንባታዎችና እርስ በርሳቸው የተቀራረቡ መስመሮች፣ 6298 የረገቡና የተለያዩ ችግር ያለባቸው ናቸው ተብሏል። በዚህም በተሰሩ ስራዎች በአዲስ አበባ ከተማ የነበረውን የኤሌክትሪክ ኃይል የመቆራረጥ ድግግሞሽ በ15% መቀነሱን አገልግሎቱ ይፋ አድርጓል። መጪውን የክረምት ወራት ተከትሎም በተለያዩ ምክንያቶች የሚያጋጥሙ የኃይል መቆራረጥ ችግሮችን የቆይታ ጊዜ ለማሳጠር በቂ ዝግጅት መደረጉንም በሰጠው መግለጫ አስታውቋል። ህገወጥ ስደትን ለመከላከል ዓለም አቀፍ ትብብርን የሚያጠናክርና ተቋማትን ተጠያቂ የሚያደርግ አዲስ መመሪያ መዘጋጀቱ ተነገረም። ህገወጥ ስደትን ለመከላከል ዓለም አቀፍ ትብብርን የሚያጠናክር ስራ ትኩረት እንደተሰጠው በፍትህ ሚኒስቴር የብሔራዊ ፍልሰት ጥምረት ጽሕፈት ቤት ኃላፊ አቶ አብርሃም አያሌው አስታውቀዋል። በዚህም በኢትዮጵያ ህገወጥ ስደትን ለመከላከል ማህበረሰቡን ያሳተፉ በርካታ ተግባራት መከናወን ከጀመሩ ዓመታት ተቆጥረዋል ሲሉም አክለዋል። በዚህ ረገድ ችግሩን ለመፍታት ታስቦ የተቋቋመውና የፌዴራል ተቋማትን ያቀፈ የብሔራዊ ፍልሰት ጥምረት ጽሕፈት ቤት በርካታ ስራዎችን እያከናወነ ይገኛልም ተብሏል። ጥምረቱም ስድስት አደረጃጀቶች ያለው ሲሆን እነሱም ደግሞ የሴቶችና ማህበራዊ ጉዳይ ሚኒስቴር፣ የስራና ክህሎት ሚኒስቴር፣ የትምህርት ሚኒስቴር፣ የኢትዮጵያ ስታቲስቲክ አገልግሎት፣ የኢትዮጵያ ዲያስፖራ አገልግሎትና የፍትህ ሚኒስቴርን ያቀፈ መሆኑ ተነግሯል። ከዚህ በተጨማሪም በህገወጥ ስደት የሚደርሰውን ወንጀል ለመከላከል የሚያስችል ልዩ ስትራቴጂና የፍልሰት ፖሊሲ በመቅረጽ ወደ ሚኒስትሮች ምክር ቤት መላኩን በፍትህ ሚኒስቴር የብሔራዊ ፍልሰት ጥምረት ጽሕፈት ቤት ኃላፊው አቶ አብርሃም አያሌው ተናግረዋል። ጥምረቱ ከተለያዩ ሀገራት ጋር በመቀናጀት ችግሩን ለመቅረፍ የሚያስችሉ በርካታ ተግባራትን በስፋት እያከናወነ እንደሚገኝም ኃላፊው አስታውቀዋል። በዚህም ካለው ችግር አኳያ ብዙ መስራት እንደሚጠበቅ ያነሱት የጽሕፈት ቤት ኃላፊው በተለይም ቅንጅት ላይ በተጠናከረ ሁኔታ ለመስራት የሚያስችል አዲስ መመሪያ መዘጋጀቱን ተናግረዋል። መመሪያውም ኃላፊነታቸውን በአግባቡ የማይወጡ የጥምረቱ አባል ተቋማትን ተጠያቂ የሚሆኑበትን አሰራር በመያዙ ትብብሩን ይበልጥ ለማጠናከር ትልቅ አቅም ይሆናልም ብለዋል። በህገወጥ የነዳጅ ግብይት በመሰማራት በሀገር ኢኮኖሚ ላይ ችግር ፈጥረዋል በተባሉ 562 የነዳጅ ማደያዎች ላይ አስተዳደራዊና ሕጋዊ እርምጃ መወሰዱ ተነገረም። ይህ የተባለውም የንግድና ቀጠናዊ ትስስር ሚኒስቴር በአዲስ አበባ ከተማ ከሚገኙ የነዳጅ ማደያዎች፣ የነዳጅ አጓጓዦችና ኩባንያዎች ጋር በዘርፉ የሚያጋጥሙ ተግዳሮቶችን ለመፍታት በሚያስችሉ ጉዳዮች ላይ ውይይት ባደረገበት ወቅት ነው። በዚህም በህገወጥ መንገድ ሰው ሰራሽ የነዳጅ እጥረት በመፍጠር ችግር እየፈጠሩ ባሉ አካላት ላይ እየተወሰደ ያለው እርምጃ ተጠናክሮ ይቀጥላል ሲሉ የንግድና ቀጠናዊ ትስስር ሚኒስትር ዴታው ዶክተር አብዱል ሐኪም ሙሉ ተናግረዋል። በተጨማሪም በከፍተኛ የውጭ ምንዛሬ የሚገባው ነዳጅ ለዜጎች የዕለት ተዕለት እንቅስቃሴና ለኢኮኖሚ ወሳኝ የመሆኑን ያክል ያለ አግባብ ለመክበር በነዳጅ ላይ ሰው ሰራሽ ዋጋ ንረት የሚፈጥሩ አካላት መኖራቸውም ተጠቅሷል። ይህን ተከትሎ ታዲያ ሚኒስትሩ ባደረገው ክትትል በህገወጥ የነዳጅ ግብይት ተሰማርተው ባገኛቸው 562 የነዳጅ ማደያዎች ላይ የተለያየ ደረጃ ያለው አስተዳደራዊና ህጋዊ እርምጃ መወሰዱንም ተናግረዋል። እንዲሁም ከ222 ሚሊዮን ብር በላይ የገንዘብ ቅጣት እንደተጣለባቸውም ጠቅሰው 54ቱ ግለሰቦች ደግሞ በህግ ቁጥጥር ስር ውለው መጠየቃቸውንና በህገወጥ መንገድ ሲጓጓዝ የነበረ 1.2 ሚሊዮን ሊትር ነዳጅ መወረሱንም አንስተዋል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ ሀቢባ ሲራጅ በበኩላቸው በመዲናዋ የነዳጅ አቅርቦት ላይ በየቀኑ ክትትልና ቁጥጥር እየተደረገ ስለመሆኑ ተናግረዋል። በዚህም ደግሞ በአግባቡ ህዝቡን በማያገለግሉ አካላትና ግብይቱን በዘመናዊ ቴክኖሎጂ በማይፈጽሙት ላይ እየተወሰደ ያለው ህጋዊ እርምጃ ተጠናክሮ ይቀጥላል ብለዋል። የኤሌክትሪክ ተሽከርካሪ ባትሪዎች ዕድሜ ከታሰበው በላይ እስከ 20 ዓመታት ድረስ ሊቆዩ እንደሚችሉ ጥናት አረጋገጠም። ዘመናዊ የኤሌክትሪክ ተሽከርካሪ ባትሪዎች የአፈጻጸም ቅናሽ ሳይታይባቸው እስከ 20 ዓመታት ድረስ ሊቆዩ እንደሚችሉ የንግድ ተሽከርካሪዎችን ለመከታተልና ለማስተዳደር የሚያገለግሉ የቴሌማቲክስ መፍትሄዎችን የሚያቀርበው ጂኦታብ የተሰኘው ዓለም አቀፍ ኩባንያ ባደረገው ጥናት አመላክቷል። ይህ ደግሞ በአሜሪካ የነዳጅ ተሽከርካሪዎች አማካኝ ዕድሜ ከሆነው 14 ዓመታት እጅግ የላቀ ነው ተብሏል። ይህ አዲስ ጥናትም ከ10 ሺህ በላይ የኤሌክትሪክ ተሽከርካሪዎችን መረጃ በመጠቀም የተካሄደ ሲሆን፣ ተመራማሪዎች የባትሪ አቅም በዓመት በ1.8% ብቻ እንደሚቀንስና የባትሪ ብልሽት መጠኑ ደግሞ ከ0.5% በታች መሆኑን አረጋግጧል ተብሏል። ግኝቱም ስለ ኤሌክትሪክ ተሽከርካሪዎች አስተማማኝነትና ውድ የባትሪ ምትክ ወጪዎች ሲነገሩ የነበሩ አፈታሪኮችን የሚያፈርስ ነው የተባለ ሲሆን፣ ዝግ ያለ ቻርጅ ማድረግ ወይም slow charging እና መካከለኛ አየር ሙቀት የባትሪውን ዕድሜ እንደሚያራዝሙም ተነግሯል። ይህ ጥናት የኤሌክትሪክ ተሽከርካሪዎች የረጅም ጊዜ አስተማማኝነትን በተመለከተ ለተጠቃሚዎችና ለኢንዱስትሪዎች ትልቅ ማረጋገጫ የሚሰጥ ነው መባሉን ጂኦታብ የተሰኘው ዓለም አቀፍ ኩባንያ ባደረገው ጥናት አመላክቷል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር የሕዝብ ተወካዮች ምክር ቤት የ350 ሚሊዮን ዶላር የብድር ስምምነትን አጸደቀም። ምክር ቤቱ በኢትዮጵያና በዓለም አቀፍ የልማት ማህበር መካከል ለሁለተኛ ዘላቂና ሁሉን አቀፍ የኢኮኖሚ ልማት ፖሊሲ ማስፈጸሚያ የተደረገውን የብድር ስምምነት አዋጅ መርምሮ በሙሉ ድምፅ አጽድቋል። ይህ ስምምነት የጸደቀውም ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ሁለተኛ ልዩ ስብሰባውን ባደረገበት ወቅት ሲሆን፣ በዚህም ደግሞ የገንዘብ ሚኒስትሩ አቶ አህመድ ሺዴ ማብራሪያ ሰጥተዋል። አቶ አህመድ በማብራሪያቸውም 350 ሚሊዮን ዶላር የብድር ስምምነቱ ከወለድ ነፃ የሆነ በረጅም ጊዜ የሚከፈል ብድር ነው ብለዋል። በተጨማሪም የተሟላ የማክሮ ኢኮኖሚ ማሻሻያው እጅግ በጣም ውጤታማ መሆኑ ስለታመነበት ስምምነቱ ተፈጽሟል ሲሉ ተናግረዋል። የተወደዳችሁና የተከበራችሁ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ ገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።